ምን አርጋሽ ነው እናቴ?
ኧረ እሷ ያላረገችኝ ነገር ምን አለ በእግዚአብሔር። በጣም አስመሳይ የሆነች ሴት። እኔ እንደዚች አይነት ማለት እኔ እንደ ጎረቤቴም ናት፣ እንደ እህትም እንደ ጓደኛም ነው ማያት። ግን ምን አይነት አስመሳይ ባለጌ ሰው እንደሆነች አንተ አታውቅም። የእውነት የምታስተካከላት ከሆነ
ስለ እናቴ ነው እኮ እያወራሽ ያለሽው።
ከእሷ የምትባል ሴትዮ ራሱ ማየት አልፈልግም። ለአይኔ ራሱ ማየት አልፈልግም።
ወይኔ እነዚህ ሰዎች ሊያሳብዱኝ ነው። በቃ እግዚአብሔር ልታሳብዱኝ ነው እንዴ ነው?
ከፈለግሽ ቪዲዮ ላይ አለ እኮ ማየት እንችላለን። ወደኋላ ተመልሶ
ሂድ። አንተ ደግሞ ቪዲዮን አጥፋ። ይሄንን እንትን አትበል፣ አጥፋ።
እኔ ምንም አላልኩም፣ ምንም አላልኩም።
ወይኔ አይኔን ግንባር አድርገው፣ አይኔን ግንባር አድርገው።
ተረጋጊ በቃ አንቺ።
የእውነት ልታሳብዱኝ ነው የመጣችሁት። እግዚአብሔር ውጡልኝ ከዚህ ቤት።
እ እንዴ
በእውነት ውጡልኝ። በቃ አልፈልግም።
ምንድን ነው? ወዴት ነው የምንወጣው?
እኔ እንደዚህ አይነት ማስመሰልም ሆነ ሰውን እንትን ማለት ኧረ ውጡልኝ በቃ በእውነት በእውነት እኔ ከአንቺ ይሄንን አልጠብቅም ነበር።
እኛ መቼ አስመሰል?
እኔ አሁን አንቺ ምንም አልልሽ። እሱ ደግሞ ተደርቦ ጭራሹን ይዋሻል።
እኔ
እሱ እኮ ምንም ያለሽ ነገር የለም እኮ፣ ትክክል እኮ።
ኧረ እንዴ! ኧረ ነውር ነው።
አንተ ደግሞ እንደዛ አይደለም። ምን
ምን ሆነሽ ነው? ምን ሆነሻል?
አንተ
እንዴ! ጎረቤት ይባረራል። ጎረቤት ታባሪ ነው። ኧረ ጉድ! ኧረ ጉድ! ኧረ ጉድ! ጎረቤት ታባሪ ጎረቤት።
አንተ
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ልዩ እንቁ ቤተሰቦች ሰላም ናችሁ ወይ? አለን፣ እግዚአብሔር ይመስገን። ምን ነው ምን ነው?
ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ አላችሁልኝ? ቤተሰቦቼ ሁሉ ሰላም ነው አለን፣ እግዚአብሔር ይመስገን። በዓል እንዴት ነው ግን? እንዴት አለፈ ዘንድሮ በዓል እንዴት አለፈ? እኛ ጋር በጣም በጥሩ ሁኔታ ያው እንደዚህ ሰብሰብ ብለን አልፈናል። እግዚአብሔር ይመስገን። ዋናው ጤናና እድሜ ነው ትላላችሁ። እንግዲህ አሪፍ ነው።
እንዴት ናችሁልን? ውድና የተከበራችሁ ቤተሰቦች እንግዲህ ሰሞኑን የበዓል ዋዜማ ነው፣ አዲስ ዓመት ነው። 2017ን በልዩ ሁኔታ በልዩ ብዬ አስባለሁ። እኛ ጋር አሪፍ ጊዜ እያሳለፍን ነው። እናንተም ቆንጆ ጊዜ እያሳለፋችሁ እንደሆነ አልጠራጠርም። ምን ይመስል ነበረ ቆይታችሁ? አሪፍ ነው ብዬ አስባለሁ። ሰሞኑን እንግዲህ ሐዋሳ ነው ያለሁት ከማሚዬ ጋር ፏፈሽ ፏ ብትን እያልን ነው። እንዴት ነው ተመችቶሻል?
በጣም የዘንድሮ በዓል በጣም ደስ የሚል በእውነት እኔ በጣም ደስ ብሎኝ ነው ያሳለፍኩት።
አሪፍ ነው አይደል? አዎ።
በቃ
የዘንድሮ በዓል በጣም ልዩ ነው፣ ደስ ይላል።
ልዩ ነው እውነት። አዎ በጣም።
እንደሚታወቀው ዛሬ በአዲስ ቪዲዮ ወደ እናንተ መተንላችኋል።
ብቅ ብለናል። እንግዲህ
አዎ የዛሬ ቪዲዮ by the way ባለውለታችን ናት አይደል? ባለውለታችንን ነው ዛሬ ቪዲዮ የምንሰራው።
ምንሰራው ባለውለታችን በእውነት በጣም ይሄ እኔ እና እሱ በተጋጨንበት ጊዜ ቤቱን ባፈረሰብኝ ጊዜ በጣም መሀላችን ገብታ ስታስታርቀን ከኛ ጋር እኛ ስናጉላላት እሷ ደግሞ የእኛን ነገር ችላ ከኛ ጋራ ብዙ ውጣ ውረዶችን ያሳለፈችውን ጓደኛዬን ነው ዛሬ አብረናት የምንውለው።
ጓደኛዋ፣ ጎረቤቷ ሁሉ በቃ እህቷ ሆናለች አሁን ላይ።
ጎረቤት በእውነት አዎ በጣም።
በጣም ያው እንግዲህ ዛሬ ከእሷ ጋር ነው አንድ ቪዲዮ ለመስራት ያሰብነው። ምን መሰላችሁ፣ እኔና ማሚ ሆነን ጎረቤቷን እንጠራታለን። ማለት ያው እንደተለመደው የተለመደው አለቻ እሷን ቅመም እንጫወታለን። ምንድን ነው የሚያስቅሽ?
አይ ቅመም ስላልክ
ቅመም የሆነች ቅመም አድርገን ጎረቤታችንን ዛሬ prank የምናረጋት ይሆናል። Prank እንበለው አይደል?
Prank በለው ያው እንግዲህ እንዳትቀየመን ብቻ ግን ያው ልብ አድርጉ ወይ እናንተ ታስታርቁናላችሁ ከተቀየመችን ማለት ነው።
ያው እንግዲህ እንዳትቀየመን
እና በጣም ወዳታለሁ።
እና ከ mother ጋር በመሆን ዛሬ ጎረቤታችንን prank የምናደርጋት ይሆናል። እሷ አሁን ትንሽ ከኛ ስንተኛ ቤት ላይ ነው? አምስተኛ ቤት ላይ ነው ያለችው። ስለዚህ እንደውልላትና ጠርተናት እና ይፈልገንሽ ነው እንላለን። የ prank ኳን ሀሳብ ልዝለላት፣ ምክንያቱም ሚስጥር ነው በቪዲዮ ቢያዩት ይሻላል።
እና ጠብቁ።
እና ከማሚ ጋር ተነጋግረን ጨርሰናል። አሁን እሷ ጋር እንደውልና እባክሽን ነይ ብለን ጠርተናት አንዳንድ ነገሮችን የምናወራት ይሆናል። ተዘጋጅተሻል?
አዎ።
እኔ ልጥራት አንቺ?
አይ ራሱ ጥራት። እሱ ምን ችግር አለው?
እ?
ምን ችግር አለው?
ተይ።
ምን ልደውልልህ ብዬ ነው ያንን ስልክ ስለያዝክ።
እሺ በቃ ደውይላት።
እሺ።
እኔ ላወራት።
አውራት። ለምንድን ነው እንደዚህ የምትለኝ?
እሺ።
እንዴ?
Hello hello፣
አቤት፣ ሰላም ነው አላዛር?
እንዴት ነሽ?
አለሁ፣ ሁሉ ሰላም።
እግዚአብሔር ይመስገን። መቲሻ እንዴት ነሽ?
አለሁልህ።
እንዴት ነህ?
እግዚአብሔር ይመስገን። እንኳን አደረሰሽ።
እንኳን አብሮ አደረሰን። ሁሉ ሰላም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ነው በዓሉ?
ጠፍተሃል። ምንድን ነው? በሰላም ነው?
ያው እዚህ አልነበርኩም እኮ፣ አዲስ አበባ ነበርኩ። ለዛ ነው ይቅርታ።
ነው እንዴ?
አዎ።
አንተ
ወይ
ግን ስለ እናትህ ጉድ የምታውቀው ነገር አለ?
ስለማ?
ስለ እናትህ ምን እንደሰራችኝ ታውቃለህ?
የኔ እናት?
አይ አንተ እናት።
ምን አደረገችሽ?
ኧረ በስመ አብ አላዛር፣ በእውነት እንደዚህ አይነት ሰው አትመስለኝም ነበረ።
ማለት?
ኧረ በጣም እኮ የምትገርም ሰው ናት። በጣም አስመሳይ። እኔ እንደዚህ አይነት ሰው ትሆናለች ብዬ መድኃኒትን በታሪክ አልጠብቃትም ነበረ። የእውነቴን ነው የምልህ።
ምን አርጋሽ ነው እናቴ?
ኧረ እሷ ያላረገችኝ ነገር ምን አለ በእግዚአብሔር። በጣም አስመሳይ የሆነች ሴት። እኔ እንደዚች አይነት ማለት እኔ እንደ ጎረቤቴም ናት፣ እንደ እህትም እንደ ጓደኛም ነው ማያት። ግን ምን አይነት አስመሳይ ባለጌ ሰው እንደሆነች አንተ አታውቅም። የእውነት የምታስተካከላት ከሆነ
ስለ እናቴ ነው እኮ እያወራሽ ያለሽው።
እኔ እንደውም ዛሬ እንደውም አጋጣሚ ስለደወልክ ነው እንጂ ደውልልሃለሁ ብዬ አስቤ ነበረ።
ማለት ያልተግባባችሁት ነገር አለ?
ኧረ ምን አንዴ ሰው አንዴ አውሬ ያደርጋታል። ምን አይነት ሰው እንደሆነች እኔ በዚህ ልክ እንደዚህ ትቀየራለች ብዬ አስቤ አላውቅም በእውነት።
ኧረ ተይ መቲ።
የእውነቴን እኮ ነው አላዛር።
እንዴ
እኔ በቃ ምንም አልቻልኳትም። በቃ ማለት ምን አይነት እንደሆነች ራሱ አላውቅም።
አሁን የት ነው ያለሽው አንቺ?
በቃ እኔ እንጃ። በቃ እሷ የምትባል ሴትዮ ራሱ ማየት አልፈልግም። ለአይኔ ራሱ ማየት አልፈልግም እሷን።
የት ነው ያለሽው አሁን መቲሻ?
እኔ ቤት ሆኜ ነው። የት ሆናለሁኝ? እንዲህ ነው እንዴ ጉርብትና? እንዲህ ነው ጓደኝነት? እንዴ የእውነቴን ነው የምልህ። በጣም በቃ ባለጌ ሰው ናት እሷ። እሷ ማለት በቃ ምን አይነት ሰው እንደሆነች አላውቅም። በቃ እናትህ እንደሆነች አውቃለሁ፣ ግን በቃ የምትላትን ነገር በላት።
አረ መቱ ያለውን ነገር በቅርበት ተነጋግረን ተገናኝተን
አንተ እኔ እኮ ለእሷ ያለኝ ክብር እኮ የተለየ ነው፣ ግን በዚህ ልክ እንዲህ ትሆናለች ብዬ አስቤ አላውቅም።
መቲ ወይ መተሽ እናውራ።
መተሃል? እቤት ነው ያለኸው?
እቤት ነው ያለሁት። መዲ የለችም።
የለችም?
አዎ።
የእውነት ሁሉን ነገር እነግርሃለሁ ይሄን ስንገናኝ። እሷ ከሌለች መጥቼ እነግርሃለሁ።
ነይ በቃ እሺ፣ እጠብቅሻለሁ።
እሺ በቃ መጣሁ።
ምን ሆነ?
ምን ሆነሽ ነው? ከጎረቤት ጋር ምንድን ነው የተፈጠረው?
ያማን ምን ተፈጠረ ትለኛለህ እንዴ? እሷ ራሱ ምን ሆና ነው? በሰላም
ምን ያረግሻት ነው? ያረግሻት ነገር አለ?
ኧረ እኔ ምንም አላረኳትም።
ምን ሆና ነው ታዲያ እንደዚህ የምትናገረው? ልክ ነው የተናገረችው ነገር ልክ አይደለም።
ምንድን ነው እሱ? ምን አድርጊያታለሁ?
እኔ አላውቅም።
እኔ ምንም ያረኳት ነገር የለም። መቲ በሰላም ነው ግን? እንዴ በኢየሱስ ክርስቶስ ምን ሆና ነው? አቁሞ በእናትህ አንተ እኔ እንደዚህ አይነት ነገር እንደው እንዲቀረጽ አልፈልግም። አቁሞ በቃ ይቁም ይሄ ካሜራ።
እኮ ካሜራው ምን አደረገሽ አሁን እዚህ ጋር ደግሞ?
ምን ማለት ነው? አሁን ደግሞ የኔና እሷን ነገር እዚህ ካሜራ ላይ ሊወጣ ነው ታዲያ? እኔ እኮ እሷን እንትን ለማለት ነው ካሜራ ያስከ እንትን ያልኩት አልቀመጥም።
እኮ። እሺ ቁጭ በይ። እሺ
ቆይ ትምጣ። ምንድን ነው ያደረኳት? እኔ ምንም የማውቀው ነገር የለም።
እሺ ቁጭ በይ አንቺ።
አላዛር በእናትህ ዞር በል አንተ ደግሞ ወደዛ ሂድልኝ።
አትበሳጭ። ቆይ ነይ ቁጭ በይ።
እኔ ናት ያዘኝ።
እሺ ቁጭ በይና እናውራ። እንዴ ምንድን ነው የሆንሽው?
ወይኔ መቲ ምን ሆና ነው እንደዚህ የምትናገረው?
እሺ ቁጭ በይ።
ምን ሆና ነው?
እሱ ስትመጣ እንጠይቃት የለ እንዴ? የመጣች አይደል እንዴ? ለምን ነው የምታስጨንቅኝ እናቴ?
ወይኔ ጉድ!
እንዴ በፈጣሪ በፈጣሪ በፈጣሪ። ይመዲ ምንም እንዳትያት።
ዝም በል።
እግዚአብሔርን እንዲህ ተናደሽ ጸጥ ጸጥ በያት። ልናወራ ነው የመጣችው። ልናወራ ነው የመጣችው እኮ ልናወራ ነው የመጣችው። ዝም በይ እሺ። ቁጭ በይ ነይ፣ ቁጭ በይ። ቆይ እንዴ ማን ነው? መቲሻ እንዴት ነሽ?
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። እንኳን በደህና መጣሽ።
እንኳን ደህና ቆይ።
እንዴት ነሽ?
መዲዬ እንዴት ነሽ?
አረፍ በይ፣ አረፍ በይ።
እንዴት ነህ?
እንዴት ናችሁ?
ሰላም ነው?
ሰላም ነው?
ሰላም መጣ?
አዎ እግዚአብሔር ይመስገን
አለ። መዲዬ ምን ነው ደስ አላለሽም? አላዛር በመምጣቱ
እንዴ አንቺ ግን ጤነኛ ነሽ?
ምን ሆነሽ?
ቆይ እንዴ ኢየሱስ እኔ ግን ምን በድዬሽ ነው? ግን ምን አድርጌሻለሁ? እስኪ ያደረኩሽን ነገር ንገሪኝ።
እንዴ
ምንድን ነው ያደረኩሽ? እስኪ ንገሪኝ።
ምንድን ነው? ምን ሰምተሽ ነው ደግሞ?
አሁን አላዛር ምንድን ነው ያልሽው? እኔ ምንድን ነው ያደረኩሽ?
አንቺ ምንም አላደረግሽም።
አንቺ አይጠበቅም። ምንድን ነው ያደረኩሽ?
ኧረ
እስኪ የበደልኩሽ ይሄን ያደረኩሽ ምናምን በይና ተናገሪ። ሲያሁን አሁን ላላዛር እኮ ስትደውይ እኔ የሰማሁኝ ነው።
ኧረ መድዬ ተሳስተሽ ይሆናል። እኔ እንደዚህ
ያደረኩሽ ተስመሳይ ሰው ናት። በግድ እንዲህ ነሽ እንዴ?
እንዴ አንቺ ምን ሆነሻል?
እኔ ደግሞ እንዲህ አይነት ነገር ያናድደኛል። ወይኔ መች ነው ቆይ እንደዚህ አይነት ጸባይ ደግሞ ያመጣሽው አንቺ?
አይ ተሳስተሽ ይሆናል መዲ ደግሞ። ኧረ ቁጭ በይ በእናትሽን፣ አንቺ ሌላ ወሬ አውሪ።
አላዛር ምን ጉድ ነው ዛሬ?
ምን ሆነሽ ነው?
ቁጭ በይ እሺ።
እስቲ ዝም በል አንተ።
እንዴ እሱ ምን ያርግሽ?
ምን ሆነሽ ነው እንደዛ የተናገርሽው? ምንድን ነው እሱ ችግርሽ?
ምንም ነገር
እኔ ቆይ ምንድን ነው ያደረኩሽ ንገሪኝ። ያደረኩሽን ብቻ ንገሪኝ።
የተናገርኩት ነገር የለም። እንዴ ምን ሆነሻል? በሰላም ነው?
በስመ አብ።
እንዴ ምን ሆነ ነው አላዛር?
እኔ ምን አውቃለሁ?
ኧረ መዲ ደግሞ እኔ ምንም ያልኩት ነገር የለም።
ምን ሆነሽ ነው እንደዚህ አይነት አስመሳይ ወጣሽ? ቆይ አንቺ ከመቼ ወዲህ ነው ታስመስያለሽ?
መዲን ኧረ እኔ አስመስዬ ኧረ የለኝም።
እንዲህ አይነት ባህሪ ያለሽ? ይሄን ሁሉ አመት ስንኖር።
ኧረ በጭራሽ እኔ ምንም አላልኩሽም።
እሺ ምንድን ነው የሆንሽው?
እኔ ምንም ምን ሆንኩኝ? እስቲ የሆንኩት ነገር አለ እንዴ? በሰላም ነው? ምን ሆነሽ ነው አንቺ ራስሽ?
በዚህ ልክ ይቀየራል እንዴ?
እንዴ የምርሽን ነው? አላዛር በሰላም ነው?
ኧረ ልታሳብጂኝ ነው እንዴ መሲ? እግዚአብሔርን መሲ ምን ሆነሽ ነው? ተናገሪ።
እኔ ምንም አልሆንኩም።
ምን አድርጌሽ ነው? በስልክ ስታወሪ ሰምቼሻለሁ፣ ድምፅሽን ሰምቼዋለሁ።
ኧረ መዲ
ምንድን ነው ያደረኩሽ ነገር? እስቲ ቆይ ያደረኩሽን እንዲያርግሽኛል፣ እንዲያርግሽኛል፣ እንዲያርግሽኛል በይ።
እኔ ምንም ያደረግሽኝ ነገር የለም።
ካላደረኩሽ ለአላዛር ለምን እንደዚህ?
እኔ አላዛርን እራሱ አላገኘሁትም።
አንተ ኬት ምን ማን ጋር ነው የደወልከው?
እኔ ማመቲ ጋር ነው የደወልኩት።
እና ምንድን ነው ያለች?
ምን አልሽኝ?
ምን አልኩ አንተ?
እኔ እንጃ ምን አለች?
እና ምን ሰምተሽ ነው አንቺ?
ወይኔ እነዚህ ሰዎች ሊያሳብዱኝ ነው። በቃ እግዚአብሔር ልታሳብዱኝ ነው እንዴ? ለሁለት
አይ እኔ በሰላም ነው ዛሬ እንዲሆነች።
እስቲ ቁጭ በሉና እናውራ በእናታችሁ።
ምን እናውራ? ምንም አላልኩም እያለች እኮ ነው።
ኧረ እኔ ምንም አላልኩኝም።
እንዴ ካሽ አሁን ተረጋጊና እኔ ቁጭ በይ አንቺ።
እናቴ ግን አንቺ ከመቼ ወዲህ ነው እንዳስመሳይ የሆንሽው?
ቁጭ በይ።
ኧረ
አንተ ተወኝ በእናትህ አርፈህ ተቀመጥ። ወደዛ ቁጭ በል አንተ። ምን ይመለከትሃል?
እኔ ምን አደረኩ?
በቃ የደወልከው ለዚህ ነው።
አደረገሽ?
አንተ ስልክ የደወልከው ለዚህ ነው።
እኔ ምን አደረኩኝ?
በቃ እሺ አርፈህ ተቀመጥ። አንቺ መቲ ግን ለእኔ ይገባኛል።
እኔ መዲ ምንም አላልኩሽም።
ይሄ ይገባኛል። እኔ እንደዚህ መጥፎ ሰው ነኝ፣ ለአንቺ እንዲህ ክፉ ነኝ እንዴ? አስመሳይ ምናምን ነገር ብለሽ እኮ ነው ያልሽው። በደወለልሽ
አላዛር ብያለሁ። በእናትህ እኔ ከአላዛር ጋር ሳወራ እንደዛ አላልኩም።
አምላኬ አንተ ምን ሆነህ ነው የምትዋሸው?
እኔ የምትዋሸው
እሱ ምንም ያለኝ ነገር የለም።
እንዴ?
እኔ ምንም አላልኩትም።
መቲ እንደዚህ ወጥተሽ
ዛሬ በሰላም ነው? ደህና ነሽ ግን?
እንዳትስቂ ደግሞ።
እንዴ
ምን ሆነሽ ነው? መድኃኒት
መዲ በእግዚአብሔር
አንተ አሁን አጠገብህ ደውለን ያለችኝን አልሰማህም እንዴ? ሰው ምን ነካው ዛሬ?
እኮ ታዲያ ያለችሽ ነገር ቀላል አንዴ ብለው ታካብጁ።
ምንድን ነው ያለችው? ተናገር። እኔ አስመሳይ እንዲህ አይነት እናት እንዴ እናትህ አለች።
አዎ።
እኔ ምን አድርጊያት? እስኪ ተናገሪ፣ ምን አድርጊያት?
ኧረ መዲ ደግሞ አንቺ ደግሞ ምን ሆነሻል? እኔ ምንም አላልኩም፣ ምንም አላልኩም።
ወይኔ አይኔን ግንባር አድርገው፣ አይኔን ግንባር አድርገው።
ተረጋጊ በቃ አንቺ።
አንቺ ምን ሆነሽ ነው እንደዚህ ሆንሽው ዛሬ? ቆይ
ወይኔ ሰው እንዴት በዚህ ልክ እንደዚህ ይሆናል? ቆይ በእናትህ መቲ ምን ሆነሽ ነው ግን?
እሺ ተረጋጊ።
እኔ እኮ እንደው ሁኔታሽ ራሱ ገርሞኛል።
ኧረ መዲ አይ፣ አንቺ ነሽ ልክ ያልሆንሽው።
የእውነት ልክ አይደለሽም መቲ። የተናገርሽን አይደለሁ አላልኩም አላየሁም እንዲህ አልሆንኩም አይኔን ግንባር አድርገው እያለች እኮ ነው።
አላወራሁም። ያልኩት ነገር የለም።
ተረጋጊ እናቴ። በመጀመሪያ
ወይኔ አላዛር አንተ ደግሞ ዝም በል እስቲ። አልፈለገችኝም። እሺ እኔ መጥፎ ሰው ነኝ አይደለ? ክፉ ሆኜብሻለሁ አይደል? እኔ አስመሳይ ነኝ፣ መጥፎ ነኝ፣ ለአንቺ አልሆንኩም። እና ለምን መጥተሽ እየሳቅሽ ታወሪኛለሽ? እኔ መቲ
ምን አለችሽ እናቴ? ጤንነትሽን የጠየቀችሽ እናትህ እንዴት ናት? ደህና ናት ወይ? ናፍቃኛለች፣ ላያት እፈልጋለሁ ነው ያለችሽ።
ኧረ አላዛር በሕግ አምላክ አንተ ደግሞ ምን ሆነህ ነው?
ከዛ ውጭ ተናግረሻል?
ተረጋጊ። እኔ ምንም ያልኩት ነገር የለም። ምን ሆነሻል አንቺ ራስሽ ዛሬ?
ወይኔ ዛሬ ሰዎቹ የሆነ ልታሳብዱኝ ነው የመጣችሁት። እግዚአብሔር ውጡልኝ ከዚህ ቤት እንደው ውጡልኝ፣ በእውነት ውጡልኝ።
እ? እንዴ
በቃ አልፈልግም።
ምንድን ነው?
ውጡ።
ወዴት ነው የምንወጣው?
እኔ እንደዚህ አይነት ማስመሰልም ሆነ ሰውን እንትን ማለት አልወድም።
እኛ መቼ አስመሰልን?
ኧረ ውጡልኝ በቃ በእውነት በእውነት እኔ ከአንቺ ይሄንን አልጠብቅም ነበር። እኔ አሁን አንቺ ምንም አልልሽም። እሱ ደግሞ ተደርቦ ጭራሹ የሚዋሻል።
እኔ
እሱ እኮ ምንም ያለሽ ነገር የለም እኮ ትክክል እኮ ነው።
ከፈለግሽ ቪዲዮ ላይ አለ እኮ ማየት እንችላለን። ወደኋላ ተመልሶ
ሂድ አንተ ደግሞ ቪዲዮን አጥፋ። ይሄንን እንትን አትበል፣ አጥፋ። በቃ ሂድ። ከእኔ ጋር
ተረጋጊ። እሺ።
አላዛር በሰላም ነው ዛሬ እንደዚህ ሆነችው?
አላዛር ና መታክ
የት ልሂድ? እሺ እኔ
አላውቅልህም።
ወዴት ይሄዳል? እሺ እኔ እሄድልሻለሁ፣ ወይም በቃ ይኸው ግቢሽን ለቅልሻለሁ። ግን እሱ ወዴት ይሄድልሻል?
የፈለገበት ሂድ። አንቺ ደግሞ ስለሱ ምን ይመለከትሻል ታዲያ?
ለምን አይመለከተኝም? ከእሱ ጋር ያወራሁትን እኔ አውቃለሁ። ምን ሆነሽ ነው አንቺ?
በዚህ ልክ እንዴት ይቀየራል ሰው? ምን ነበር ምን ሆናችሁ ነው?
ሆነሽ ነው?
ምን ሆነሻል አንቺ?
እንዴ?
መድ ምን ሆነሻል?
አላዛር ግን በጤናችሁ ነው?
ኧረ አንተ የሆነ ነገር በላት በእናትህ።
እኔ ምንም ማለት አልችልም ከዚህ በላይ እውነት።
መቲ ምን ሆነሽ ነው?
እኔ ምን ሆንኩኝ? አንቺ ራስሽ ምን ሆነሽ ነው?
ኧረ ግራ አጋባችሁኝ። ቆይ ምንድን ነው ችግራችሁ?
እኛ ምንም ችግር የለብንም። አንቺ ነሽ የተቀየርሽው።
አንተ እኔ በጆሮ የሰማሁትን መልሰህ ትዋሸኛለህ?
እኔ እየዋሸሁሽ ነው እናት?
በእውነት አላዛር በቃ እኔ ከአቅሜ በላይ ሆኗል። ላለቅስ ሁላ ነው በቃ። ያውንን ነው የምነግርህ።
ኧረ በስመ አብ።
አትናገርም የሰማኸውን?
እኮ የሰማሁትን ነገርኩሽ እኮ።
አንቺ በሰላም ነው ቆይ እንደዚህ የሆንሽው? መዲ ደግሞ ኧረ በስመ አብ።
ምን አድርጌሽ ነው?
እኔ አላውቅም ምን እንደሆንሽ አንቺ ነሽ የምታውቂው።
አንተ ግን ምን ነክቶህ ነው? ቆይ ምን ሆንኩኝ ምናምን ትላለህ እንዴ?
ምን አመመሽ?
በእውነት እኔ በቃ ሊያመኝ ነው። በእውነት ነው የምነግርህ። ጭራሽ የሰማኸውን ትክደኛለህ እንዴ?
ወይ ጉድ! መሬት ኧረ በእናትሽ አትጨነቂ በቃ።
እባክህ ዝም በል አትጨነቂ ይላል ደግሞ።
መሬት ተረጋጊ።
አንተ እስኪ ዝም በል በቃ። መቲ ሂጂልኝ። በቃ ያድርሽም ወደምትሄጂበት ሂጂልኝ።
እንዴ መድኃኒት!
እኔ አላውቅም መቲ።
ኧረ እንዴ! ኧረ ነውር ነው።
አንተ ደግሞ ወደዛ ሂድልኝ። ምን
ምን ሆነሽ ነው?
አንተ
እንዴ! ጎረቤት ይባረራል። ጎረቤት ታባሪ ነው። ኧረ ጉድ! ኧረ ጉድ! ኧረ ጉድ! ጎረቤት ታባሪ ጎረቤት ታባሪ።
አንተ
ወይኔ ወይኔ! ጎረቤት
ነው።
Prank ነው፣ prank ነው እናቴ። ነይ ማሚ።
ተረጋጊ።
እናቴ ተረጋጊ በቃ።
ተረጋጊ።
እባክህ ዝም በል እዛ።
መዲ ደግሞ አንቺ ብቻ ነሽ እንዴ ሰው prank
መዲ ደግሞ መጣ።
ወይኔ መቲ በጣም ያስደነገጣችሁኝ እግዚአብሔርን። መቲ ምን ሆና ነው ብዬ
ተረጋጊ። እና አንቺ ብቻ ነሽ ሰው prank የምታረጊው?
ፋቢ በቃ አትጨናነቂ እናታችን፣ prank እያደረግንሽ ነው። እንዴት ነው ግን አስመሳይ ሰው እንዴት ነው ያስጠላል?
ማስመሰል ያስጠላል።
ኧረ በጣም እኔ በጣም በቃ እኔ የምናገረው ነገር ነው የጠፋኝ። እንዴ እኔ ምንድን ነው ያደረኳት እያልኩ ነበር። እግዚአብሔርን
ደግሞ እኮ ምን መሰለሽ አንቺን prank እናደርጋለን ብለን እኮ ተነጋግረናል።
እኔ ልታረጉኝ ነበረ።
ራሷን መልሰን prank አደረግናል።
ወይኔ ግን ማስመሰል እና እንትን በጣም ያስጠላል።
እና እኔ ልታረጊ
ለካ ሰው ለሰው የሚጣላው እንደዚህ እየሆነ ነው። ሰው አንድ አስመሳዮች፣ ኧረ አስመሳዮች ወይ
አብዛኛው ሰዎች በዚህ አይነት መንገድ ብዙ ጊዜ በተለይ ደግሞ በጎረቤት ውስጥ፣ በጓደኝነት ውስጥ፣ በፍቅረኝነት ውስጥ በቃ ሰው የተባለ አብዛኛው ሰዎች አስመሳይ የሆኑ ነው የተቸገር ነው እና ይሄ ቪዲዮ ለአስመሳዮች share አድርጉላቸው።
በስመ አብ።
ያሳብዳል፣ ያሳብዳል። ግን ቆይ የምር ግን ጎረቤትሽ እንደዚህ ሆና ቢሆን ምንድን ነበር የተሰማሽ?
ወይኔ አላዛር በቃ መሆኑ በቃ ሰማይ ተሰንጥቆ ቢውጠኝ ደስ ይለኛል።
እንዴት?
የእውነት ማለት እኔ በዚህ አልጠብቃትም፣ እሷም ደግሞ በዚህ አትጠብቀኝም። በጣም ብዙ አመት አብረን ያለ ነው። ሲቀጥል ደግሞ እኛ ሁለታችንም ውስጣችንን cover አድርገን የምንኖር ሰዎች ነን እና ዛሬ በዚህ ልክ እንደዚህ ስትለወጥ እኔ ምን ሆና ነው ብዬ ደነገጥኩኝ። ጌታን በጣም ነው የደነገጥኩት። እውነት ደግሞ ወዳታለሁኝ። በቃ በጣም ውስጤ ያለች ጓደኛዬ በቃ የምለው ውስጤ ገበና የምላት እሷ ናት። በቃ በእውነት።
አንቺ ውስጧ ገበናዋ ሆነሽ ግን እንዲደረጋል?
እና አይገርምም? በእናትህ እና ምን ላደርግ? እሷ እኔን prank ልታረግ ስትል እኔ ቀድሜ አስገባውላት።
አስገባንላት።
አይቀርም። ሁለታችሁም አንድ ቀን እችን እጥፍ አድርጌ ነው የምመልስላችሁ።
ኧረ እያስፈራራችን ነው።
ኧረ ልንቀድምሽ እንችላለን።
እሺ።
ተይ።
እችን ቀንማ እወጣታለሁ። እምባ ነው ማስወጣችሁ እምባ።
ቤተሰቦቻችን ከዛሬ ቪዲዮ የሆነች ነገር እንደተማራችሁበት አንጠራጠርም። አዲስ ከሆናችሁ subscribe በማድረግ ደግሞ ነባር ከሆናችሁ ቤተሰቦቻችን ከሆናችሁ የኛ ልዩ እንቆች ከሆናችሁ ደግሞ እስከዚህ ሰዓት ስላያችሁ ከልብ እናመሰግናለን። ይልመድባችሁ፣ አትጥፉ።
አትጥፉ።
እንወዳችኋለን። በቀጣይ በአበደ ቪዲዮ እስከምንገናኝ ድረስ ይመቻችሁ።